ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል የ550 ሚሊዮን ዶላር ብድር በፓርላማ ጸደቀ። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑ ተሰማ። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ዘርፍ አመራሮችን ጨምሮ ከ90 ሺህ በላይ የሚሆኑ የመንግስት ሰራተኞችን የትምህርት ማስረጃ የማጣራት ስራ ሊከናወን መሆኑ ተነግሯል። ኢትዮጵያ የ585 ሚሊዮን ብር ድጋፍ አደረገች። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሾማለች። የትራምፕ አስተዳደር ባለፈው አርብ በርካታ የፌዴራል መንግስት መስሪያ ቤት መርማሪዎችን ማባረሩ ተዘገበ። ለኢትዮጵያ ንግድ ባንክ ካፒታል ማሳደጊያ የሚውል የ550 ሚሊዮን ዶላርን ያካተተ የብድር ስምምነት ጥር 19 2017 ዓ.ም በፓርላማ ጸድቋል። የካፒታል ማሳደጊያው ባንኩን የተሻለ ተወዳዳሪና በቀጠናው መስራት የሚችል ጠንካራ ባንክ እንዲሆን የሚያስችል ነው ተብሏል። ለመንግስታዊ ባንክ ካፒታል ማሳደጊያ የሚውለው ገንዘብ ዓለም አቀፍ የልማት ማህበር ለኢትዮጵያ መንግስት የሰጠው 700 ሚሊዮን ዶላር ብድር አካል ነው። በዓለም ባንክ ስር የሚገኘው ዓለም አቀፉ የልማት ባንክ ብድሩን የሰጠው የኢትዮጵያ የፋይናንስ ስርዓትን ለማጠናከር በማሰብ ነው። ይህንኑ በተመለከተ ለሕዝብ ተወካዮች ምክር ቤት አባላት አጭር መግለጫ ያቀረቡት በፓርላማው ረዳት የመንግስት ተጠሪ ወይዘሮ መሰረት ኃይሌ በብድሩ በዋነኛነት ተጠቃሚ የሚሆኑት ሶስት የመንግስት የገንዘብ ተቋማት እንደሆኑ አስታውቀዋል። ከእነዚህ ተቋማት መካከል አንዱ የሆነው የኢትዮጵያ ንግድ ባንክ ብድሩን ለካፒታል ማሳደጊያነት ከማዋል በተጨማሪ መሰረታዊ የመዋቅር ማሻሻያ ለማድረግና የዘርፉን የስጋት አስተዳደር ከዓለም አቀፍ የባንኪንግ ደረጃዎች ጋር በማጣጣም ለማጎልበት እንዲጠቀምበት የቀረበ መሆኑን አስረድተዋል። ከአጠቃላይ የብድሩ ማዕቀፍ ውስጥ ለኢትዮጵያ ንግድ ባንክ ማሻሻያ፣ መዋቅርና መልሶ ማቋቋም የተያዘው የገንዘብ መጠን 560 ሚሊዮን ዶላር ነው። ከዚህ ውስጥ 550 ሚሊዮን ዶላር ያህሉ ለባንኩ የካፒታል ማሳደጊያ የሚውል መሆኑን ለፓርላማ በቀረበው የማብራሪያ ሰነድ ላይ ሰፍሯል። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑ ተሰምቷል። የቤት ችግርን ለመቅረፍ ይቋቋማል ለተባለው ስርዓት ጥናት መደረጉና የሕግ ማዕቀፍ መዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታውቋል። 35% በሀገሪቱ የሚገነባው የመኖሪያ ቤት የህብረት ስራ ማህበራት መገንባት አለበትም ተብሏል። ይህንን ለመገንባት ሁለት መሰረታዊ ችግሮች እንዳሉ የተገለጸው እነርሱም የመሬት አቅርቦትና የፋይናንስ ችግር መሆናቸውን ለመረዳት ተችሏል። በከተማዋ መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ እንደተናገሩት፣ አዲስ በሚወጣው የመሬት ሊዝ አዋጅ 30% የሚሆነው መሬት ከተሞች በምደባ ከሚቀርቡት አስገዳጅ ሆኖ ለመኖሪያ ቤት መዋል እንዳለበት እና ይህም የቤት ችግርን እንደሚቀርፍ ታስቧል። ይህንን ተከትሎ የፋይናንስ ችግርን ለመቅረፍ Housing Finance System እንደ ሀገር ተግባራዊ ለማድረግ መታቀዱን፣ ስርዓቱን ለማቋቋም ጥናት መጠናቱን፣ የህግ ማዕቀፎችን መዘጋጀታቸውን አስረድተዋል። ከ1999 ዓ.ም ጀምሮ እስከ 2010 ዓ.ም ድረስ የተገነባው ቤት 62 ሺህ አይበልጥም። አሁን በስልጣን ላይ ያለው መንግስት ግን ባለፉት 6 ወራት 20,754 ቤቶችን መገንባት መቻሉን ካፒታል ለመረዳት ችሏል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ዘርፉን አመራሮች ጨምሮ ከ90 ሺህ በላይ የሚሆኑ የመንግስት ሰራተኞችን የትምህርት ማስረጃ የማጣራት ስራ ሊያከናውን መሆኑን አስታወቀ። በቢሮው የሰው ሀብት ስራ አመራር ዘርፍ ኃላፊ አቶ መላኩ ታምሩ በከተማ አስተዳደሩ ከ90 ሺህ በላይ የሚሆኑ የመንግስት ሰራተኛ የመጀመሪያ ዲግሪ ከዛ በላይ የትምህርት ማስረጃ ያለው መሆኑን ገልጸዋል። ኃላፊው አክለውም በየጊዜው የሚታየውን የሀሰተኛ ትምህርት ማስረጃ መበራከት ለማስቀረት ከተቋማት ጋር በተቀናጀ የትምህርት ማስረጃ ማጣራት ስራውን በአፋጣኝ እንደመጀመር ቢሮው የትምህርት ማስረጃ የማጣራት ስራ ለማከናወን ከተቋማት የተውጣጡ የሰው ሀብት አስተዳደር ዳይሬክተሮች ጋር ባደረገው ውይይት ላይ ተናግሯል። የቢሮው የሰው ሀብት ክትትል ድጋፍና ኦዲት ዳይሬክቶሬት ዳይሬክተር አቶ መላኩ ተመስገን በበኩላቸው በተቋማት የሚገኙ የስራ ሂደቶች በትክክለኛ መልኩ የተማረ የሰው ኃይል መያዛቸውን ለማረጋገጥ የትምህርት ማስረጃ ትክክለኛነት የማረጋገጥ ስራ በልዩ ትኩረት እንደሚከናወን መግለጻቸውን ከቢሮው ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። ባሳለፍነው ዓመት ግንቦት ወር የትምህርት ማስረጃ የትክክለኛነት ማረጋገጫ የተሰራላቸው 10,238 ሰራተኞች መካከል ትክክለኛውን መስፈርት ያሟሉት 1.6% ብቻ መሆናቸውን የትምህርትና ስልጠና ባለሙያ አስታውቀዋል። በቢሮው የሰው ሀብት ስራ አመራር ዘርፉ አቶ መላኩ ታምሩ በከተማ አስተዳደሩ ከ90 ሺህ በላይ የሚሆነው የመንግስት ሰራተኛ የመጀመሪያ ዲግሪና ከዛ በላይ የትምህርት ማስረጃ አለው። ጣሊያን ለኢትዮጵያ 585 ሚሊዮን ብር ድጋፍ አደረገች። ኢትዮጵያ የጀመረችውን የዲጂታል ሽግግርና ፈጠራ እውን ማድረግ የሚያስችል የ585 ሚሊዮን ብር ድጋፍ ከጣሊያን መንግስት ተገኝቷል። የድጋፍ ስምምነቱ የገንዘብ ሚኒስትር አህመድ ሺዴና የጣሊያን ከፍተኛ የትምህርትና የምርምር ሚኒስትር ማሪያ ተፈራርመዋል። አህመድ ሺዴ በዚህ ወቅት እንዳሉት፣ የጣሊያን መንግስት ያደረገውን የገንዘብ ድጋፍ የኢትዮጵያ የዲጂታል አገልግሎትን ለማጠናከር ያግዛል። የድጋፍ ስምምነቱ የሁለቱ ሀገራት የቆየ ታሪካዊና ኢኮኖሚያዊ ግንኙነትን የሚያሳይ መሆኑን ገልጸዋል። በተጨማሪም ኢትዮጵያ በአፍሪካ ቀንድ ጂኦፖለቲካ ያላትን ጠንካራ ሚና የጋራ መግለጫ መሆኑን ይጠቁማል ነው ያሉት። ድጋፉ የዲጂታል ኢትዮጵያን 2025 ግቦች ከማሳካት ባለፈ የሁለቱን ሀገራት ትብብር የሚያሳድግ መሆኑን አንስተዋል። የጣሊያን የከፍተኛ ትምህርትና ምርምር ሚኒስቴር በበኩላቸው ኢትዮጵያ የጣሊያን አጋር በመሆኗ በጋራ ጉዳዮች ላይ በትብብር እንደሚሰሩ ገልጸዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛውን ፓትርያርክ ሾመች። የኤርትራ ኦርቶዶክስ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ባስልዮስ ቀዳማዊን ስድስተኛ የሀገሪቱ ፓትርያርክ አድርጋ ሾማለች። የብፁዕነታቸው የሹመት ስነ ስርዓት በዋና ከተማዋ አስመራ በሚገኘው የቅድስት ማርያም ቤተ ክርስቲያን የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ በታደሙበት ጥር 18 2017 ዓ.ም ተከናውኗል። ቅዱስነታቸው በሀገሪቱ ቅዱስ ሲኖዶስና በቤተ ክርስቲያኒቱ ስርዓትና ደንብ መሰረት የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ ሆነው የተመረጡት ታህሳስ 15 2017 ዓ.ም እንደነበር ይታወሳል። አቡነ ባስልዮስ ቀደም ሲል የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጽሕፈት ቤት አስተዳዳሪ ሆነው ማገልገላቸውም ተጠቁሟል። በስነ ስርዓቱ ላይ የግብጽ፣ ሩሲያ፣ ግሪክ፣ አርመኒያ፣ ሶሪያና ህንድ እንዲሁም የኦሪየንታልና የምስራቅ ኦርቶዶክስ ቤተ ክርስቲያን ተወካዮች መታደማቸው ተገልጿል። የዓለም አብያተ ክርስቲያናት ምክር ቤት፣ የመላው አፍሪካ አብያተ ክርስቲያናት ጉባኤ፣ የታላላቅ ሐይቆችና የአፍሪካ ቀንድ የክርስቲያን ምክር ቤትና አብያተ ክርስቲያናት ህብረት ልዑካን በአስመራ በተከናወነው የቅዱስነታቸው በዓለ ሲመት ላይ የእንኳን ደስ ያላችሁ መልእክት ማስተላለፋቸውም ተጠቁሟል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ፣ የመንግስት ሚኒስቴሮች፣ በኤርትራ የሚገኙ የዲፕሎማቲክ ቡድን አባላት፣ የሀገረ ስብከቶች፣ የዋና ዋና ገዳማት ተወካዮች እንዲሁም ምዕመናን በአጠቃላይ ለ3 ሰዓታት በተካሄደው ስነ ስርዓት ላይ መታደማቸውን ከሀገሪቱ ማስታወቂያ ሚኒስቴር ድረገጽ ላይ ያገኘነው መረጃ ያመላክታል። የትራምፕ አስተዳደር ባለፈው አርብ በርካታ የፌዴራል መንግስት መስሪያ ቤት መርማሪዎችን ማባረሩ ተገለጸ። ይህ የትራምፕ አስተዳደር ውሳኔ የፍርድ ቤት ፈተና ሊገጥመው እንደሚችልም ተገምቷል። የአሜሪካ ሴኔት የአናሳዎችን መሪ የሆኑት ቻክ ሹመር መርማሪዎች መባረራቸው ዶናልድ ትራምፕ ተጠያቂነትን እንደሚፈሩ የሚያመላክትና ግልጸኝነትን የሚፈታተን ነው ብለዋል። ዋይት ሀውስ እስካሁን ስለ መርማሪዎቹ መባረር አስተያየት አልሰጠም። ከቢቢሲ ለቀረበለት ጥያቄና ምላሽ ከመስጠት ተቆጥበዋል። ከስራቸው የተባረሩት የፌዴራል መስሪያ ቤት መርማሪዎች በኢሜይል ቅድሚያ የምንሰጠው ነገር በመቀየሩ ከአሁን ሰዓት ጀምሮ ከኃላፊነት ተነስተዋል የሚል መልእክት እንደደረሳቸው በአሜሪካ የቢቢሲ አጋር የሆነው ሲቢኤስ ዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።